ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like፣ share፣ subscribe እንድታደርጉ፣ ከሀገር ውጭ የምታደምጡ በ super chat፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በአራተኛ ፕሮግራማችን የምንቃኘው ማንቸስተር ሲቲ በኢትሃድ በድጋሚ ነጥብ የጣለበት፣ ከመርሲሳይዱ ክለብ ኤቨርተን ጋር ባደረገው ጨዋታ ከረፍት በፊት በተቆጠሩ ሁለት ግቦች 1-1 ተለያይተዋል። 14ኛ ደቂቃ ላይ በርናርዶ ሲልቫ ከጀርሚ ዶኩ የቀረበለትን ኳስ አስቆጠረ። ኒዴ 36ኛ ደቂቃ ላይ በግሩም ሁኔታ አስቆጥሮ 1-1፣ ኤቨርተኖች ጣፋጭ 1 ነጥብ ከኢትሃድ፣ ሲቲዎች የሚያስቆጭ 2 ነጥብ በሜዳቸው ጥለው ፔፕ ጋርዲዮላና ማንቸስተር ሲቲ በራሳቸው ፍቃድ ካልተለያዩ በስተቀር ሂደቱም መልሶ ግንባታው ጊዜ እንደሚያስፈልግ በድጋሚ ያየንበት ጨዋታ ነው። ቼልሲ ተሸንፏል። ሲቲ አቻ ወጥቷል። ዩናይትድ በተመሳሳይ ተሸንፏል። ሊቨርፑል ከነበሩ top six ክለቦች ውስጥ መካከል ሊቨርፑል ብቻ ነው በትናንትናው ዕለት ማሸነፍ የቻለው። አስቶን ቪላም በኒውካስል 3-0 ሲሸነፍ ያልተጠበቀ ግስጋሴውን እያሳየ የሚገኘው የኑኖ ስፒሪቶ ሳንቶስ ኖቲንግሃም ፎረስት በአንቶኒ ኢላንጋ ብቸኛ ግብ ከረፍት በፊት 28ኛ ደቂቃ ላይ በተቆጠረ ግብ ማሸነፍ ችሏል እና ኑኖ ስፒሪቶ ሳንቶስ የተደላደለ አሰልጣኝ በኖቲንግሃም ፎረስት ቆይታቸው ኖቲንግሃም ፎረስት በተጠናቀቀው የውድድር ዓመት ካስመዘገበው ሙሉ ነጥብ በዘንድሮ የውድድር ዓመት በእነዚህ ጨዋታዎች ጊዜ ያስመዘገበው ነጥብ ይበልጣል እና በዚህ መልኩ በአስደናቂ ሁኔታ ኖቲንግሃም ፎረስት የአንዥን ፖስቴኮግሉ ቶትንሃምን አንገት አስደፍቶ ነው ማሸነፍ የቻለውና የሚያስገርም ውጤት ነው። ሲቲ ከ top four ኦች ጋር ያለው የነጥብ ልዩነት እየሰፋ ከጊዜ ወደ ጊዜ እየሄደ ነው። የዚህ ቡድን ጉዞ እንግዲህ በምን አይነት መልኩ ሊዘልቅ እንደሚችል ከወዲሁ የሚያስፈራ ነው። ሲቲ ሰባተኛ ደረጃ ነው፣ 28 ነጥብ ነው ያለው። ኖቲንግሃም ፎረስት 34 ነጥብ ይዟል። ሲቲ 28 ነጥብ የሁለት ጨዋታ ጊዜ ከአርሴናል ጋር በ5 ነጥብ ከ12ኛ ደረጃ ላይ በመምጣት ኒውካስል አምስተኛ ላይ ተቀምጧል በ29 ነጥብ። ሲቲ ነጥብ እየጣለ እየጣለ አሁን ላይ ከፉልሃም ጋር በእኩል ነጥብ ነው የሚገኘው። ከፉልሃም፣ ከአስቶን ቪላ እንዲሁም ካልተጫወተው ብራይተን ጋር በእኩል ነጥብ ነው የሚገኘው እና የፔፕ ጋርዲዮላ ማንቸስተር ሲቲ ጉዞ ወዴት ነው የሚለው ነገር እያነጋገረ ነው የሚገኘው። ግን ካለፉት ጨዋታዎች የትናንትናው የሲቲ አቀራረብ የተሻለ ነበር። ማለት ካለፉት ጊዜያት ሲቲ ሲሸነፍበት፣ ነጥብ ሲጥል የተለያዩ ጉዳዮችን አይተናል። ካለፉት ጊዜያት የተሻለውን ሲቲ ትናንትና አይተን ኤርሊንግ ሃላንድ ያባከነው ፍጹም ቅጣት ምት ለዚህ ነጥብ ማጣት ምክንያት ሆኗል። ያችን ፍጹም ቅጣት ምት ቢያስቆጥር ጨዋታው ወደ ሲቲ advantage ይቀየራል። የኳስ ቁጥጥሩ ብልጫ በከፍተኛ ሁኔታ ይቀጥላል። ከ835 ኳሶች በላይ መንካት የቻለ፣ ከ760 በላይ ኳሶችን በተሳካ ሁኔታ የተቀባበለ፣ 24 ሙከራ ያደረገ ቡድን አንድ ግብ ሲያስቆጥር ያውም በፔፕ ውስጥ፣ ይሄ የተወሰነ ጉዳይ ጠለቅ ብሎ መመርመር አሁን ላይ ደግሞ ፔፕ የግድ ማድረግ እንዳለበት የተገነዘብንበት ጨዋታ ነው እና የፒክፎርድ የስነልቦና ጨዋታ ነው የጨዋታው ልዩነት የነበረው። እና በጨዋታው አነጋጋሪው ጉዳይ ይሄ የጀርዳን ፒክፎርድ ያሳየው reaction ነው። ሃላንድ ፍጹም ቅጣት ምቱን ከመምታቱ በፊት ተጫዋቹ ምን ያክል በዚህን ሰዓት ጭንቀት ውስጥ እንዳለ፣ ከግብ መራቁ፣ በተለይ 13 ግብ ከሞላ በኋላ ረጅም ጊዜ ሆኖታል። 13 ግብ ላይ ከቆመ ከሰባት ነው ስምንት እርግጠኛ አይደለሁም ግብ በኋላ ነው መሐመድ ሳላህ ደርሶ አሁን ላይ 16 ግብ ማስቆጠር የቻለው እና ለኤርሊንግ ሃላንድ ጊዜው ጥሩ አይደለም። የሲቲ መውረድ ምልክት የሃላንድ አእምሯዊ ዝግጁነት መውረድ በግልጽ የሚታይበት ነው። ፒክፎርድ እንዲህ አይነት reaction እሱ ላይ አሳይቶ የተጫዋቹን tension ሰርቆ ፍጹም ቅጣት ምት ሃላንድ እስኪስት ድረስ ማድረስ ከባድ ነው። ምን ያክል ፔፕ ተጫዋቾችን በአእምሮ ደረጃ እንደሚያዘጋጅ የምናውቀው ነው። ግን በዚህ ደረጃ ተጫዋቾቹ ጫና ውስጥ እንዳሉ የሚያሳይ ነው። አንድ ከጨዋታው በፊት አንድ ሪፖርት ስመለከት ፔፕ ጋርዲዮላ ተጫዋቾች ከቤታቸው ከመጡ በኋላ በረቡዕ በነበረው የመጨረሻ የዝግጅት ወቅት አስገዳጅ በሆነ መልኩ ተጫዋቾች እንዲተኙ አድርጓል እና አእምሯቸው እንዲሰበሰብ ይፈልጋል። በተኙበት ወቅትና በሲቲ የ training ማዕከል ሁሉም ተጫዋች ስልኩን እንዳይጠቀም ኔትወርኩን አዘግቶ እንደነበር ዘገባዎች ያሳያሉ። እና ትኩረታቸው ሜዳ ላይ እንዲያደርጉ ፔፕ የተለያዩ ስራዎችን እየሰራ ነው። እና አንድ በግሌ የጠረጠርኩት ነገር የሲቲ ተጫዋቾች ከውጭ የሚሰሙት ነገር በተለይ የቡድኑ ያለፉት 6-7 ዓመት በስኬት መጓዝ፣ አሁን ላይ እንዲህ አይነት የውጤት ማሽቆልቆል ተጫዋቾቹ ትችትን መቋቋም የቻሉ አይመስለኝም። እና በዚህ ረገድ ይመስላል ጫና ውስጥ ገብተው ሜዳ ውስጥ የሚሰጡት ምላሽ እንኳን እንደ ቀድሞ አስፈሪነቱ ሲቲ ከእሱ ጋር እንዳልሆነ የተመለከትንበት ነው። እና እንዲህ አይነት ደግሞ aggressive ቡድን ሲያገኝ ሲቲ እንዴት ጨዋታዎችን በቀላሉ እንደሚወጣና aggressive ቡድን ማግኘቱን በአብዛኛው መልኩ የሚደሰትበት ቡድን ነው። ማለት possession based ስለሆነ ያን ቡድን እንዴት ኳስ ደብቆ በቁጥጥር በልጦ dominate አድርጎ እንደሚያሸንፍ የምናውቀው የፔፕ ጋርዲዮላ ቡድን ነው። ነገር ግን የትናንትናው ሲቲ ካለፉት ጊዜያት ይሻላል። ምርጡ ሲቲ ወይ ጥሩ ሲቲ ሆኖ አይደለም። ያለፉት ጊዜያት የሚሸነፈው፣ ነጥብ የሚጥለው፣ አላስፈላጊ ስህተቶች የሚሰራው፣ የተጫዋቾች አቋቋምና የተከላካዮች ብቃት ዋጋ የሚያስከፍለው አይነት ቡድን ሳይሆን ጥሩ ማንቸስተር ሲቲን ካለፉት ጊዜያት የተሻለውን አይተን ግን በውጤት ሊታጀብ አልቻለም። ፔፕ ሌላ ነጥብ ጥሏል እና ይሄ በማንቸስተር ሲቲ ቤት ውስጥ እየተላመደ የመጣ የውጤት ማጣት ይመስላል። በተከታታይ ነጥብ እየጣሉ ነው። ግን የጨዋታው ኮከብ ጀርዳን ፒክፈርድ በደንብ ኤርሊንግ ሃላንድን concentration ኑ እንደሰረቀ በደንብ ተመልክተናል እና አንዳንድ ኳሶችን ሲያድን የነበረበት መንገድ፣ ከዛም በኋላ ደግሞ ፍጹም ቅጣት ምቱን አድኖ ወደ ሲቲ ደጋፊዎች ዞሮ ሲያሾፍ እንደነበር በወደቀበት ተመልክተናል እና ለዛም የጨዋታው ኮከብ ስለተባለ፣ የጨዋታው ልዩነት የፈጠረችዋን ፍጹም ቅጣት ምት ስላዳነ ነው የእኛንም ፕሮግራም thumbnail ኡን ፒክፈርድን ያደረግነው። እና ከዚህ ቀደም አንድ የሊቨርፑል ደጋፊዎች የማይረሱት ትውስታ አለ። በመርሲሳይድ ደርቢ ገና የጨዋታው 25 26 ደቂቃ ይመስለኛል፣ ሊቨርፑል ከማንቸስተር ሲቲ ጋር በ1 ነጥብ ልዩነት በመጨረሻ ቀን በኬዲቢ ቪላ ላይ ልዩነት ሲፈጥር በጉንዶጋን ግብ እዚህ ሊቨርፑል ከወልቭስ ጋር 3-1 ባሸነፈበት ያ የመጨረሻ ቀን ድራማ ያየንበት የውድድር ዓመት ላይ ሊቨርፑል ከመጨረሻ ስድስት ጨዋታዎች ውስጥ አንዱ መርሲሳይድ ደርቢ ነበር። በአንፊልድ እየተደረገ ባለበት ወቅት አስደናቂ ኳስ ዲያዝ ይሞክራል። ግብ ጠባቂው ፒክፈርድ ነው። ኳሷን ይዞ ከተንበረከከ በኋላ ቀስ ብሎ ወደፊት ወድቆ ሰዓት ለመግደል ይሞክራል። በዛ ወቅት የርገን ክሎፕ በጣም ተናደው ወደ ግብ ጠባቂው በስሜት በጣም በንዴት ሲመለከቱት የርገን ክሎፕን ይጠቅሳቸዋል እና የርገን ክሎፕን በጣም ያበሳጨ reaction ነበር። ዞሮ ሁላ ለአራተኛው ዳኛ ሲናገሩ ነበር፣ ሲጮሁ ሲሳደቡ ነበር የርገን ክሎፕ። እና ብዙም ደቂቃ አልቆየም። ሊቨርፑል ከረፍት በኋላ ሁለት አከታትሎ በዲቮክ ኦሪጊ እና ሉዊስ ዲያዝ ግብ መምራት ሲችል በቀጥታ ከረፍት በኋላ ደግሞ የሊቨርፑል ግብ ጠባቂ አሊሰን በተመሳሳይ እንደ ፒክፈርድ ኳሷን ይዞ በመውደቅ ወደ ኤቨርተኑ አሰልጣኝ ቀስ ብሎ ወደ ሾን ዳይች ሲመለከት ነበርና ያ moment የማይረሳ ነው በሁለቱ ቡድኖች መካከልና እንደዚህ አይነት ከፍተኛ ብሽሽቁት የሚያስገባ እልህኛ እንግሊዛዊ ግብ ጠባቂ ነው። እና በስተመጨረሻም እንግዲህ የሃላንድን ፔናልቲ አድኖ ወደ ሲቲ ደጋፊዎች በመዞር ያሳየው reaction የሚያስገርም ነው። ለማንኛውም ሲቲ በሜዳው 1-1 ተለያይቷል። ፔፕ ጋርዲዮላ በድጋሚ ሌላ ነጥብ ጥሏል። በአጭሩ ሲቲ ከኤቨርተን በኢትሃድ በዚህ መልኩ ተመለከትን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።